በጌታ የተወደዳችሁ የእግዚአብሔር ቤተሰቦች በክርስቶስ ኢየሱስ ስም ሁላችሁንም ሰላም እላችኋለሁኝ። ይህ በሁለቱ ሳምንት የተነጋገርነውን ሰብሰብ ለማድረግና በዚህ ክፍላችን የምንነጋገረው የብሉይ ነቢያት ጥሪ መልእክትና መጻሕፍት በሚል ነው። ይህም የብሉይ ኪዳን ነቢያት እነማን ነበሩ፣ ጥሪያቸው ምን ይመስል ነበረ የሚለውንና እነዚህም ነቢያት ደግሞ መልእክታቸው አንኳር አንኳር የሆነ ዋና ዋና መልእክታቸው ምን ይመስል ነበረ፣ እንደዚሁም ደግሞ የጻፉልን መጽሐፍ ምን ይመስላል፣ እንዴትስ እናነበዋለን፣ እንዴትስ እናጠነዋለን የሚለውን ነው የምንነጋገረው። ከዚህ ሁሉ ግን ይህንን ሁለቱን ክፍሎች ሰብሰብ አድርገን እንዲያቀርብልን የምንነጋገረው የመጀመሪያውና የመጨረሻው ነው፣ የብሉይ ነቢያት ጥሪያቸውና መጽሐፋቸውን ነው። መልእክታቸው የሚለው ራሱን የቻለ ሰፋ ያለ ስለሆነ ዛሬ ጠቅለል እንዲያደርግልን ጥሪያቸውንና መጽሐፋቸውን የሚለውን እንመለከታለን። ስለ ብሉይ ነቢያት በምንነጋገርበት ጊዜ እግዚአብሔር እነዚህን ሰዎች የጠራቸው አንድ ጥሪና መልእክት አለ። የብሉይ ነቢያት እንደ ነገስታትና እንደ ካህናት በዘር ግንድ ላይ ወይም በትውልድ ላይ የተመሰረተ ጥሪ አይደለም። ልክ የንጉስ ቤተሰብ የይሁዳ ቤት ከዳዊት ቤት እንደሆነ ሁሉ፣ የካህናት ደግሞ ከሌዊ ቤት እንደሆነ ሁሉ፣ የነቢያት ጥሪ ግን በዘር ሐረግ ላይ የተመሰረተ አይደለም። ስለዚህ የነቢያት አጠራር ከካህናት በአንድ እጅ፣ ከነገስታት በሌላ እጃችን ብንይዝ ከነዚህ የተለየ ነው። እግዚአብሔር ራሱ የሚጠራቸው ነቢያቶች እንደሆኑ እንመለከታለን። መልእክታቸው ከጥሪያቸው ውስጥ እንደወጣ ሁሉ መጽሐፋቸውም ደግሞ ከመልእክታቸው የወጣ ነው። ስለዚህ ጥሪያቸው መልእክታቸውን፣ መልእክታቸው ደግሞ መጽሐፋቸውን ሰጥቶናል። ስለዚህ እንደዛው ቅደም ተከተል ማየት ይኖርብናል የብሉይ ነቢያትን ስንነጋገር። ከዛ ግን አስቀድመን እንድንነጋገር የምፈልገው ነገር ምንድን ነው? የነቢያት መጽሐፍት የማጥናት ፋይዳው እኛ ለአዲስ ኪዳን ላለን አማኞች ለምንድን ነው የነቢያትን መጽሐፍ ማጥናት የሚኖርብን? በትክክል መልእክታቸውን የተናገሩትን እኛ በነ ኢሳያስ፣ በነ ኤርሚያስ፣ በነ ሕዝቅኤል፣ በነ አብድዩ እና በነ ዘካርያስ ሌሎቹም ነቢያቶች ዘመን ውስጥ ብንኖር እነሱ እንደሰሙት የመልእክቱን ክብደትና ይዘት ተጠንቅቀን በቅዱሳት መጽሐፍት አስተርእዮ እድገት ላይ ማንበብና እስከ ኢየሱስ ክርስቶስ ድረስ እንዴት እንደፈሰሰ ሐሳቡ መልእክታቸው መረዳት ፋይዳው ምንድን ነው? ለምንድን ነው እንደዚህ ተጠንቅቀን ማንበብ ያለብን የሚለውን በመጀመሪያ ደረጃ መመልከት ይኖርብናል።